ሞገስና ማህሌት እንግዲህ ጉድ ሆነዋል። እነሱ ያሰቡት ብቻቸውን ሆነው አላማቸውን እንደሚቀጩ ነበረ። ማህሌት በበኩሏ ቅድስትንና ምሳሌን ወደ ቤተ ክርስቲያን እንዲሄዱ ካደረገች በኋላ ሞገስም ጓደኛው ብሩክን ከክፍለ ሀገር ዕቃ ተልኮልኝ ነበር፣ ያንን ለመቀበል ተቸገርኩ ሲለው ታዲያ ምን ችግር አለ እኔ እቀበልልሃለሁ ብሎ ብሩክ የሞገስን ዕቃ ሊቀበል ወደ መንገድ ይሄዳል። እነሱ ግን ያሰቡት ሌላ ዓለም ስለነበረ ኤፍራታ ደግሞ እህቷ ጋር ስትደውል ከሞገስ ጋር እንደሆነ ታውቃለች። ከዛም ብሩኬን እንዲመለስ ወደ ቤት ቶሎ እንዲሄድ ትደውለትና ስልኩን ትዘጋበታለች። ማህሌትና ሞገስ ጉድ ሆነዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው ምሳሌ ቀጣይ ክፍል ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዳዲስ የምትመጡ ቤተሰቦች የቻናሉን subscribe በማድረግ ቤተሰብ ሆኖ የቻናል ሁለገብ ነው አዳዲስ ነገር ሲኖር ወደ እናንተ ያደርሳል። ነባሮች ደግሞ ቪዲዮውን በ like ጀምሩ እስከ መጨረሻው ተከታተሉኝ ማለት ነው። እንግዲህ ባለፈው ክፍል ላይ ያቆመው ሞገስ ወደ ክፍለ ሀገር ብሩኬን እንደላከ ወደ ሱሉልታ ልኮት እቃ እንዲቀበለት ካደረገ በኋላ እዛ ስትደርስ ደውልልኝ ከየት ጋር እንደምትቀበል እነግርሃለሁ ብሎት ነበረ። ማህሌትም እንግዲህ ብቻዋን ቤት ውስጥ እንዲመቻት ቅድስትንና ምሳሌ እስኪ በሽታዋ ከተሻላት በሽታዋ ከተዋት እሷንም ይዘሻት ሂጂ ስትላት ቅድስት በጣም ደስ ብሏት በደስታ ይዛት ወደ ቤተክርስቲያን ትሄዳለች። ከዛም እንግዲህ ሞገስ ወደ እነ ማህሌት ወይም ወደ ቡርኪ ቤት ይሄዳል። ከዛም ማህሌት እንግዲህ ቆንጆና ማራኪ ሆና ትጠብቀዋለች። እሱም እሷን ሲያይ ያለውን ነገር ሁሉ ይረሳል። በጣም አምሮብሻል፣ በጣም ውብ ሆነሻል፣ እንደ ጽጌረዳ ታምሪያለሽ እያለ እያሞካከሸ ይነካካት ጀመር። ከዛም እንግዲህ ማህሌት እሷም በጣም አሁን አሁን እኔንም በጣም እየናፈቅከኝ ነው፣ በቃ ጭራሽ ሳላፈቅርህ አልቀርም እያለች እሷ በ system ቪዲዮን ለማጥፋት ነበረ። ነገር ግን ብሩክ ክፍለ ሀገር ሄዷል። ቅድስትም ምሳሌም የሉም። እነሱ ብቻቸውን አላማቸውን ሊቀጩ አስበው ነበር። ኤፍራታ እንግዲህ እማህሌት ጋር ትደውላለች። እማህሌት ጋርም ስትደውል ማህሌት ሰላም ካለቻት በኋላ የት ነሽ ስትላት እቤቴ ነኝ። ከዛ የሞገስን ድምፅ እባክሽ ቶሎ ቶሎ ቤትና እንሂድ መኝታ ቤት ሲላት እሷም የሞገስን ድምፅ ሰማሁ ልበስ ስላት የለም ምናምን ብላ ልትሸውዳት ትሞክራለች። ኤፍራታ ግን ትክክለኛ የእሱን ስም ስለሰማች ቀጥታ ወደ ሞገስ ደውላ ወደ ቤት ቶሎ እንዲመለስ ትነግረዋለች። ማህሌት ከዛ ሰራተኞቿ ጋር ደውላ ቅድስት ከቤት እንደወጣች እንደባለፈው አልኮስኩሳችሁ እንዳትለቋት ከፈለጋችሁም ጨርሷት ስትላቸው የግድያ ስምምነት አልተስማማንም፣ ለማንኛውም እያየን ይሆናል ይላታል። ብር ከሆነ ይጨምራል ትላቸዋለች። ሞገስ ባንድ ፊት ቶሎ እንሂድ መኝታ ቤት ብለው ወደ መኝታ ቤት ያመራሉ። ከዛ ሞገስም ወይኔ ልጄ እያለ ቅድስት ጋር ደግሞ ደጋግሞ ቢሞክር ቅድስት አታነሳም፣ ማህሌትም አታነሳም። ይደውላል ይደውላል፣ የሚያነሳል ሲጠፋ ቀጥታ የሞገስን እቃ ሳይቀበል ወደ ቤቱ እየሮጠ ይመለሳል። ኤፍራታ ከነገረችው በኋላ በጣም ተደናግጧል። ልጄ ምን ሆና ነው? ልጄ የት ሆና ነው? እያለ በጣም ስለተጨነቀ ወደ ቤት ይመለሳል። ሞገስና ማህሌት በብሩኬ በገዛ ቤቱ በገዛ አልጋው ላይ ተኝተው ነበር። ከዛም እንግዲህ በር ሲንኳኳ በጣም ይደነግጣሉ። እኔ ራውቀዋለሁ ብሩኬ ነው እራሱ ነው፣ ወይኔ ጉዴ ያለቀልኝ ገንዘቤ፣ ያን ሁሉ ንብረት ማን ሊበላው ነው እያለ ሞገስ መንበጭበጭ ይጨምራል። በጣም ይደነግጣሉ። ከዛ መላ ያጣሉ። በጣም ይርበተበታሉ። ምክንያቱም የተሰረቀ ነገር ወይም የተደበቀ ነገር ማድረግ በጣም ከባድና ራስን እንደመሸወድ ያክል በዚህ ዓለም ላይ የሚያስጠላ ነገር የለም። ማህሌት የምትገባበት ቀዳዳ ይጠፋል። ብሩኬ ማህሌት፣ ቅድስት ምሳሌ እያለ ይፈልጋል። ያንኳኳል በሩን ማንኳኳትን ቀጠለ። እነሱም በቃ መላፍጠር ወይን ያለቀልን ብሩኬ እኮ ምሳሌን ልጁን እንኳን ያዳነው እነዛን ሁሉ ጎረምሶች ተጋፍጦ አሸንፎ ነው። አለቀልኝ፣ አይተርፈኝም፣ ወይኔ ገንዘቤ፣ ወይኔ ያ ሁሉ ንብረት ማን ሊበላው ነው እያለ ስለ ንብረቱና ስለ ሀብቱ ይጨነቅ ጀመር። እሷም አንተ ምን ታፍጠህ ታየኛለህ? ተነስተህ መላ ፍጠር፣ ወይ አልጋ ውስጥ ወይ ቁም ሳጥን ውስጥ ተደበቅ ትለዋለች። ምንም አማራጭ ስለሌላቸው ቁም ሳጥን ውስጥ ትደብቀውና በሩን ትከፍታለች። በሩን ስትከፍት ምሳሌስ ምሳሌስ እያለ ሲነግራት ሲጠይቃት ደንግጣ ፈርታ ስለነበረ ምንም መልስ አትሰጠውም። ክላሳቸው የክላሱ እየዞረ ይፈልጋል፣ ያጣታል። ከዛ መሀሌት ድጋሚ መጥቶ ምሳሌ ስላት ምሳሌ ምንም አልሆነችም ደህና ነች፣ ቤተ ክርስቲያን ሄደው ነው ከቅድስት ጋር ስደውላት ቅድስትም ስልክ አታነሳ፣ ምናልባት ጸሎት ላይ ሆነ ይሆናል ትለውና ትንሽ እንዲረጋጋ ተነገረች። በኋላ እሷ በጣም ተጨንቃለች፣ በጣም ተርበትብታለች። አንዴ ወደ ቁም ሳጥኑ አንዴ ወደ ብሩኬ እያየች የምትናገረውን ራሱ አታውቅም። መዘለባበር ትጀምራለች። እሺ ስደውልልሽ ለምን አታነሽም? እኔ ስልኬ silent ሆኖ አሞኝ ተኝቼ ነበር ብላ መዋሸቷን ትቀጥላለች። ብሩኬ ብቻ ቤተክርስቲያን ነው ስላላት በጣም ትንሽ ይረጋጋል። ከዛም ይቀመጥና አልጋው ላይ ቅድስት ትደውለታለች። ቅድስትም ሰላም ስለ ደውለህ ነበረ ቤተ ክርስቲያን ሆኜ አላየሁትም ትለዋለች። ከዛ እሷ የት ናችሁ ልቀበላችሁ ትላት፣ አይ እየመጣን ነው ትለዋለች። ማህሌት ግን ተነሳና ሄድና ተቀብላችሁ መድኃኔዓለም ቤተክርስቲያን ሄዱት ብላ ብትለውም ቅድስት አስቀድማ ስለደወለች እየመጣን ነው ትላለችው። እሺ በሉ ወጥቼ እቀበላችኋለሁ ቶሎ ነው ይላቸዋል። ከዛም እንግዲህ እቤት ይመጣሉ። ብሩኬም ማህሌትን ቅድስትን እቅፍ አድርጎ እንዴት ነበር ቤተክርስቲያን ሄደን እኮ ተማርን፣ ምን ተማራችሁ ሲላት እራሳችሁን ጓደኛችሁን እንደ ራሳችሁ ውደዱ የሚል ከዛም አትዘሙቱ የሚል ይሄን እኮ አንቺ መማር የለብሽም። ለምሳሌ ምንድን ነው ዝሙት ሲላት ዝሙት ማለት ብዙ ነገር እንደሆነ ታስረዳው ትሞክራለች። እሱም በቃ ተኝላትና እሷን ከስተኛ በኋላ ወደ ማህሌት ሄደሻል። ማህሌት እንግዲህ ቅድስትን አንቺ እዚህ ጋር ምን ትሰሪያለሽ ብላ ስልክ ደውላ የሞገስ ስልክ ጠፍቶ ነበረ። ሳሎን ቤት እያጸዳች ቅድስት ስልኩ ሲጮህ ተሰማውና ስልኩን ብድግ አድርጋ ስታይ ማህሌት ተንደርድራ መታ ቅድስትን ታንቃታለች። አንቺ ልጅ እረፊ ብዬሻለሁ፣ ከዚህ ጥፊ ዓይንሽን እንዳላየው እያለች አንገቷን አንቃ ሲጨቃጨቁ ቶሎ ብሎ ብሩኬ መጥቶ ያስ ቆይ ምን አድርጌ ነው የምትያት? ቆይ ምን አደረገች? ቆይ ምን በደለች? ብሎ ሊያስረዳት ቢሞክርም እሷ በቃ እናንተ አታውቋትም፣ እናንተ ፊት ነው የምትለሳለሰው እያለች ትነግራታለች። ከዛ ማህሌት ከዚህ በኋላ ከቅድስት ላይ እጅሽን አንሺ፣ እሷ ሰርታ ባበላችን፣ በተንከባከበችን፣ ቤት ባጸዳችልሽ፣ ይህ ሁሉ ባደረገችልሽ ምን አድርጊ ነው ምን ፍጠሪ ነው የምትይው? ከዚህ በኋላ እረፊ ይላታል። ከዛ እሷም ወደ ክፍል እንድትገባ ይነግራትና ምሳሌ ጋር ትሄዳለች። ምሳሌ ብሩክ ባይመጣልኝ እኮ ገላይ ነበረ፣ እኔ እሷን ጭራሽ አልወዳትም፣ አንቺን ነው የምወድሽ ትላታለች ምሳሌ። ምሳሌም እኔም እንደ ልጄ ነው የምወድሽ፣ በጣም እወድሻለሁ። አንቺ አድገሽ ተምረሽ ስራ ይዘሽ ጥሩ ቦታ እስከምትደርሺ ማየት ጓጉቻለሁ። ከህመምሽ ድነሽ ተፈውሰሽ ማየት ናፍቄያለሁ እያለች ትነግራታለች። ምሳሌም ሁሉን ነገር እንደምታደርግ በተስፋ ትነግራታለች። ከዛም እንግዲህ ብሩኬ እራት ጋብዘኝ ዛሬ እራት አምሮኛል ትለዋለች ማህሌት። እንዴ ዛሬ ምን ሆነሻል? ዛሬ እኮ አሁን እኮ መሽቷል። ደግሞ ማህሌት ቅድስት አልሰራችም እንዲህ ይላታል። ማህሌትም እኔ እንጃ። ከዛ ቅድስት ይላታል። አቤት ጋሼ ብላ ትመጣለች። እራት አልሰራሽም እንዴ ይላታል። ሰርቻለሁ። ምንድን ነው ያማረሽ ስትላት ሲላት ቀቀል ሰራሽ እንዴ? ቀቀል እኮ በማታ አይገኝም ቀይ ወጥ ብላ ደግሞ ሆነም ትቀያብራለች። ከዛ ምንድን ነው የሰራሽው ቅድስት ሲላት ቀይ ወጥ ነው። አየሽ ሳትነግሪያት እንኳን ያማረሽን የምትሰራ ሰራተኛ ነው ያለሽ። ታዲያ ቆይ ምን ፍጠር እያልሽ ነው የምታሰቀያት? እሷ እኮ አንተ ፊት ነው የተልሳልሳ አልትታዘዘኝም፣ አታከብረኝም፣ እንዳትሰሪ አታየኝም እያለች መዘለባበዷን ትቀጥላለች። ከዛ ታዲያ ቆይ እኔ የሆነ ነገር እንደተፈጠረ ይሰማኛል። ኤፍራታም ደውላ ወደ ቤት ቶሎ ሄድ ስትለኝ በጣም ጨንቆኝ ነበረ። ቆይ ምን ሆነሽ ስላት አይ ምንም ኤፍራታ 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 ይቻ አለቅሽም ቆይ እያለች ስትል ብሩክ ይሰማታል። ደግሞ እህትሽን ነው እንዲህ የምትችላት እህቴ እኮ አይደለችም የአክስቴ ልጅ ነች ብላ በቃ በሁኔታዋ ብሩኬ ግራ ይጋባል። የሰረቀ ነገር መቼስ ውጤት የለውም። በጣም ደንግጣለች። ከዛ እንግዲህ እራት አቅርቢ እራት እንብላ በቃ ይሏትና እራታቸውን አቅርበው ሲበሉ እሷ ወደ መኝታ ቤት ታያለች። አንዴ ወደ እነሱ እጇ ላይ ሳህኑን ይዛ ተቀምጣለች። እንዴ ከዛ ብሩክ ለቅድስት ያጎርሳታል። ከዛ ቅድስትም አንተም ለማህሌት አጉርሳት ትለውና ቅድስት አባቷን ታጎርሰዋለች። ምሳሌ አባቷን ታጎርሰዋለች። ከዛ ወደ ማህሌት ዞር ብሎ ማህሌትን ሊያጎርሳት ሲል በሀሳብ ጭልጥ ብላ የያዘችውን እንኳን አልበላችም። ቆይ ዛሬ ምን ሆነሻል? ልክ አይደለሽም። አንዴ ራሴን አሞኛል መድኃኒት ግዛልኝ ትያለሽ፣ መድኃኒት ልገዛ ሲሄድ አትግዛ ትያለሽ። ምን ሆነሻል? ከዛ በቃ መድኃኒቱን ግዛልኝ ብላ መድኃኒቱን ስታዘው ብር አልያዘም ነበር። ተመልሶ ብር ያለው ኪሴ ላይ ነው ወደ መኝታ ክፍል ሲገባ ከሚገባው በላይ ትደነግጣለች። ከዛ እንግዲህ ብሩክ መኝታ ክፍል ገብቶ እርካቦቱን ሲከፍት ልብሱ እርጥብ ነው። እንዴ ምን ሆኖ ነው ልብሱን እርጥብ ያስገባችው? ቅድስት ዛሬ ምን ሆናለች? አይ በቃ ተሳስታ ይሆናል፣ እንደዚህ አይደረግም፣ ሽታ ያመጣል እያለ ብሩን መፈለጉን ይቀጥላል። ብር እኔ ልስጥህ እኔ ልስጥህ ስትለው እንዴ ዛሬ ምን ሆነሻል እያለ በዚህ በአንድ ፊት ሞገስ ኧረ ወይኔ ሽንቴ ሊያመልጠኝ ነው፣ ኧረ ምን ልሆን፣ ኧረ ወዴት ልሂድ፣ ይቺ ራሷን ሁዷን ትሞላለች፣ እኔን መታ መላ አትፈጥርም፣ በቃ ወጥቼ ልጋፈጠው፣ አሁን ቢያገኘኝ ምን ይሰማ ይሆን፣ ምን ይለ ይሆን፣ ገደለኝ፣ በቃ ወይኔ ገንዘቤ፣ ወይኔ ንብረቴ እያለ ደግሞ ደጋግሞ የሚያስበው። ከዛ እንግዲህ ከዛ እንደምንም ብሎ ይወጣና እራታቸውን በልተው ሲጨራርሱ ቅድስት እዚህ ቤትማ የሆነ ነገር አለ ስትል ምንድን ነው ያለው? ምንም የለም ብላ ማሌት ለማስቀየስ ብትሞክርም ቅድስት ግን የሆነ ያልተ ደስ የማይል ስሜት ስለተሰማት በዛ ላይ ደግሞ ስልክ ሲጮህ እዛው ጋር ስላገኘች ስላየችም ተጠራጥራለች። ከዛ ቅድስት አይ ጋሺ ዛሬ እዚህ ቤት የሆነ ነገር አለ፣ ቅድስት ኤፍራታ አለቃቸውም እያለች ማህሌት መዘላበዷን ትቀጥላለች። ከሚገባው በላይ ተንተባትባለች። ከሚገባው በላይ ደንግጣለች። የምታደርገውንም የምትናገረውንም የምትጨብጠውንም እንኳን አታውቅም። ከዛ ቅድስት የምትበላውን ምግብ ቁጭ አድርጋ ጋሼ የሆነ ነገር አለ፣ በቃ የሆነ ነገር አለ እዚህ ቤት ብላው ከመቀመጫዋ ብድግ ብላ ትኩር ብላ እያየች ወደ እነ ብሩኬ class ታመራለች። እውነት ቅድስት ሞገስን ከቁም ሳጥን ውስጥ ታገኘ ይሆን? ምንስ ይፈጠር ይሆን? ምንስ ክስተቶች እናይ ይሆን? ቀጣይ ክፍል በጉጉት እንጠብቃለን። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ እያልኩኝ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ከሁላችን ጋር ይሁን። እወዳችኋለሁ። Bye።